ልጄ ሆይ፣ ተሳስተህ ወይንም እያወቅህ የሠራውን ኃጢአት በፊትህ አኑር። ኃጢአትህን ፈጽሞ አትርሳ። አስቀድመህ ስለ ሠራውም ኃጢአት ጠዋትና ማታም አልቅስ። እግዚአብሔር ኃጢአትህን ይቅር ስላለ ስላለፈው ኃጢአት እንዳታለቅስ ብሎ አልከለከለህምና በደሙ ምሕረት ተደርጎልህ እንኳን ስለ ኃጢአት ማልቀስን አትተው። ጌታ ድንጋይ ልብ ካላቸው ልባቸውን የተሰወረ ይወዳልና። ደግሞስ ቢሆን በለቅሶ የሚዘምሩ በደስታ ይለቅማሉ አይደለም የሚለው ቃሉ። የምናለቅሰው በኃጢአት ምክንያት ፍርድ ስላለ ብቻ አይደለም። ነገር ግን በውስጣችን ያለው ሕያው የእግዚአብሔር መንፈስ፣ መንፈስ ቅዱስ ስላሳዘንን፣ ደሙ ስላቅፋፋን፣ አባታችን እግዚአብሔርን ደስ ስላላሰኘን፣ በመንፈሳዊ ሕይወት ባለማደጋችን፣ ፍሬም ባለማፍራታችን ነው። ስለዚህ ያለፈውን ድካም፣ ኃጢአትን፣ ስህተትን ማስታወስ ለወደፊት እንዳንደግሞ ይረዳናል። ልባችንና መንፈሳችንን ያነጻልን። እንዲሁ ቀድሞ የሠራነውን ኃጢአት እንዳንሠራ ጥንቃቄም እንድናደርግ ይረዳናል። ሁልጊዜ የአባ ጴሜንን አባባል እናስታውስ። ከስህተት መንጻት የሚፈልግ በእንባው ይታጠብ ይላልና።